በጣም የሚያሳዝንና ልብ የሚነካ ነገር ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? የሞቢላ ቻናል ተከታታይ ሰላም ሰላም ብያለሁ። ቤተሰብ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ እና ዛሬ ደግሞ በሚያሳዝንና ልብ በሚነካ ነገር መጥቻለሁ። በጣም ከባድ ነው። በመርሳ ከተማ የተፈጠረው ችግር በመብራት አደጋ ወደ 20 የሚሆኑ ሱቆች በጣም ወድመዋል። በጣም ነው የወደሙ እንደምታዩቸው picture ኡ ላይ። ያ ኢላሂ ማታ ዘግተነው ሄደን ጧት ስንመጣ ነው እንደዚህ የሆነ አሉ። እና ደግሞ ዛሬ ሁለተኛ ጊዜ ነው በመርሳ ከተማ እንደዚህ ያህል ችግር የሚፈጠረው እያሉ ነው። እና እንደዚህ ሲፈጠር ሁለተኛ ላይ እንደው በጣም ከባድ ነው። አፈሩ ጋር እኮ ነው የተቀላቀለ። ምንም ነገር የተረፈ ነገር የለም። ታውቃላችሁ፣ ሱቅ ምናምን የስልክ እንዳለ ንብረታቸውን እንዳለ የሚበሉት እንጀራቸው ተዘጋባቸው። በጣም ያሳዝናል። እንደው አላህ የተካላቸው በበለጠ በምንችለው ደግሞ እኛ የምንረዳቸው። ሱቅ የምንከፍት መቼም ሁሉ ነገር ለኛ ሆኖ አይደለም። ተበድረን የዱቤ እየተበደርን ሽጠን ልንተካ እንደዚያ እያደረግን ነው የምንመጣ። የሰው ገንዘብ ለራሱ ሊኖርብን ይችላል። ነጋዴ ስንሆን በጣም ከባድ ነው እና በጣም ነው የሚያሳዝነው፣ ልብ የሚሰብር ነገር ነው። አላህ የተካላቸው ያረብ በበለጠ ይስጣቸው። የምንችል ደግሞ እንርዳቸው። ሁለተኛ ደግሞ እንደዚህ ያህል ችግር እንዳይፈጠር እንርዳቸው። 20 ሱቅ ማለት በጣም ከባድ ነው። የ20 ሰው እንጀራ፣ የ20 ሰው ቤት ፈረሰ። በጣም ልቤ ይነካል፣ ያሳዝናል። በዱዓ የምንችል በዱዓ የምንረዳቸው፣ የምንችል ደግሞ ለትልልቅ ቻናል ያላቸው ወይንም ሰው ለሚረዱ አለ አይደለ share እናድርግ። አላህ ይርዳቸው በበለጠ አላህ ይገዛቸው። በጣም ያሳዝናሉ። ልብ የሚነካ ነገር ነው። እና ሱብሃንአላህ እና ስለነበረን ቆይታ እናመሰግናለን። በያላችሁበት ሰላማችሁ ይብዛ። ሀገራችንን ሰላምና አንድነት ይመልስልን ያ ረብል ዓለሚን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።